እንደምን ውለሃል? በምክክር መድረኩ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁ ሰለሞን፣ እንደምን ውለሃል። እንግዲህ በኢትዮጵያ ታሪክ ውስጥ እንደሚታወቀው ለሚፈጠሩ ታላላቅ የሚባሉ ለውጦች ዋናው መሳሪያ ወጣቶች እንደነበሩ ይታወቃል። በቅርብ ጊዜም ለተመዘገበው ለውጥ እንዲሁ የወጣቶች ሚና ከፍተኛ እንደሆነ ይታወቃል። የኢትዮጵያም የቀጣይ መጻኢ ዕድሏ በወጣቶች ላይ የተመሰረተ እንደሆነ ይታወቃል። የኢትዮጵያ ሕዝብ እንደሚታወቀው በሕዝብ ብዛቱ ማለት ነው 65% የሚሆነውን ወጣቶች ናቸው የሚይዙት። ስለዚህ እያንዳንዱ በሀገሪቱ ውስጥ የሚኖረው እንቅስቃሴም የወጣቶችን ማዕከል ያደረገ መሆን ይገባዋል። የወጣቶችም መሰረትን ያደረገ እንደሚሆኑ ይታወቃል። ዛሬም የሴቶች ህጻናትና ወጣቶች ሚኒስቴር ከሰላም ሚኒስቴርና ከኢትዮጵያ ወጣቶች ፌዴሬሽን ጋር በመተባበር ወጣቶች ለሀገራዊ ለውጥና ሰላም በሚል ከተለያዩ የሀገሪቱ ክፍሎች የተውጣጡ ወጣቶች የሰላም ኮንፈረንስ እያካሄዱ ነው የሚገኙት። በዚህ ኮንፈረንስ ላይም ከሁሉም ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ ወጣቶች ናቸው ተሳታፊ እየሆኑ የሚገኙት ማለት ነው። በዚህ መድረክ ላይ እንግዲህ በመድረኩ መነሻ ላይ በተለያዩ የሀገሪቱ ክፍሎች እየተንቀሳቀሱ ስለ ሰላም የሚሰብኩት የሰላም እናት አምባሳደሮች በመድረኩ ላይ ተገኝተው ነበረ። እነዚህ የሰላም እናት አምባሳደሮችም በመድረኩ ላይ ለነበሩት ወይም አሁንም በመድረኩ ውስጥ ለሚገኙት ወጣቶች መልእክታቸውን አስተላልፈዋል። ምንድነው ያሉት? ወጣቶች ስለ ሰላም መከበር፣ ስለ ሰላም መጠበቅ ኃላፊነት ሊሰማቸው ይገባል። የሰላም መጓደል ሲፈጠር ቀዳሚ ተጎጂዎቹ እኛ ነንና እናቶች ተማጽኗቸውንም አሰምተዋል። ስለዚህ ይህንን ለመጠበቅ ሰላሙን ለማስከበር መንቀሳቀስ ያለባቸው ወጣቶች ናቸው በሚል በተማጽኖና በእንባ ጭምር ወጣቶቹን ጠይቀዋል። ስለ ሰላም ሁሉም ሊነጋገር፣ ሊወያይ፣ ሊነጋገርም ከመነጋገርም አልፎ በተግባራዊነት መዋል ይገባዋል ሲሉ እናቶች ጠይቀዋል። በመድረኩ ላይ የነበሩ ወጣቶችም እንግዲህ የእናቶችን ተማጽኖ መቀበላቸውን በድምቀት ነው ያሳዩት። እንግዲህ እናቶችም እነዚህ ወጣቶች ወደ የመጡበት አካባቢ ሲመለሱ ከዚህ የወሰዱትን ዓላማና በተግባር ለማሳየት መንቀሳቀስ ይገባቸዋል ብለዋል። በመድረኩ ላይ የተገኙት ወይዘሮ ሙፈሪያት ካሚል የሰላም ሚኒስትሯ ማለት ነው ሀገራዊ አንድነቱን ለማስቀጠልና ይህንኑ የሚቀጥለውን ሀገራዊ አንድነት ለማስጠበቅ ሰላም ያስፈልጋል። ይህንን ሰላም ደግሞ ለማስጠበቅ ወጣቶች ትልቅ ድርብ ኃላፊነት ያለባቸው በመሆኑ ይህንን ለማድረግ መንቀሳቀስ ይገባቸዋል የሚል ሀሳባቸውን አንስቷል። እንደሚታወቀው ስለ ሰላም ሲነሳ ሰላም በንግግር ብቻ የሚደገፍ ሳይሆን ተግባርን የሚፈልግ ጉዳይ በመሆኑ ወጣቶች በተግባራዊነት ይህንን ለማስጠበቅ መንቀሳቀስ እንዳለባቸው ነው ወይዘሮ ሙፈሪያት ያነሱት። ወጣቶች የነገ ተስፋቸውን ራሳቸው እጅ ላይ ያለ በመሆኑ ወጣቶች ሰላማቸውን መያዝ፣ መንከባከብና መስራት ይገባቸዋል የሚል ሀሳባቸውን አንስተዋል። ከዚህም በተጨማሪ እንግዲህ የሴቶች ህጻናትና ወጣቶች ሚኒስትሯ ወይዘሮ የዓለም ጸጋይም ሀገራዊ አንድነቱን ስለማስጠበቅ ሲነሳ ሀገራዊ አንድነት ሊጠበቅ የሚችለው ዋናው መሰረቱ ወጣት ነው። ወጣቱ ሰላሙን በማስጠበቅ ላይ መብቱንም ጥቅሙንም ሲጠይቅ ሰላሙን ባስጠበቀ መልኩ መሆን እንዳለበት ሀሳባቸውን አንስተዋል። ከዚህም በተጨማሪ እንግዲህ ይህንን አርአያነት በመውሰድ እዚህ የተጀመሩ መድረኮች፣ እዚህ የተጀመሩ ሀሳቦች ተስፋፍተው ስለ ሰላም የበለጠ መነሳት የሚችልባቸው አጋጣሚዎች ከዚህም በኋላ እንደሚፈጠሩ ነው ሚኒስትሯ ያነሱት። ከዚህም በተጨማሪ እንግዲህ በመድረኩ ላይ የስነ አእምሮ ሐኪም የሆኑት ዶክተር ምህረት ደበበ በመድረኩ ላይ ተገኝተው ለወጣቶች አነቃቂ ንግግርን አድርገዋል። ወጣቶች ሰላምን የማስጠበቅ ኃላፊነትም አቅምም ችሎታም አላቸው። ስለዚህ ይህንን ለማስጠበቅ መስራት ይገባቸዋል የሚል ሀሳባቸውን ያነሱት። ከዚህም በተጨማሪ አሁን ስለ ሀገር ውስጥ ሰላም፣ ስለ ውስጣዊ ሰላም ከምናስብበትም ጊዜ ተሻግረን የኢትዮጵያ ሰላም ለሌሎችም የምስራቅ አፍሪካ ሀገራት እንዲሁም ለሌሎች ሀገራትም የሚተርፍበት ጊዜ ላይ ነው የምንገኘው። ስለዚህ ይህንን ለማድረግ ወጣቶች በኃላፊነት ስሜት መንቀሳቀስ ይገባቸዋል የሚል ሀሳባቸውን አንስተዋል። ሰላሙን ስለማስጠበቅም ከዚህ የበለጠ የተሻለ አጋጣሚ ስለሌለ ይህንን ማድረግ እንደሚገባ ነው የተነሳው። እንግዲህ በመድረኩ ከተለያዩ የሀገሪቱ ክልሎች የተወጣጡ ወጣቶችም ስለ ሰላም ማስጠበቅ ማድረግ የሚገባቸውን ሀሳብ አሁንም ድረስ ጉባኤው ወይም ደግሞ ኮንፈረንሱ ቀጥሏል። የተለያየ ሀሳብ እያነሱ ነው የሚገኙት።